እስኪመስለኝ ድረስ በመንፈስ ነው ያለሁት ነው የምትለው። ማለት እሷ እንደምትለው ነው የምነግራችሁ። ምንድን ነው አባባሏ? የሰውን እንከን፣ የአገልጋዮችን ችግር፣ እምነቱን ለማጣራት ምናምን አልሞከርኩም። ቀጥታ ዝም ብዬ እማመልክ ሰው ነበርኩ ነው የምትለው። የዋህ ምዕመናን የሚባሉት እኛ ላይ የምትገደብላቸው፣ እነሱ ጋር ደግሞ የዋህ አምላኪ ነች። ምዕመን ማለት አምላኪ ማለት ነው፣ አማኝ ማለት ነው። እነሱ ናቸው እኛ ምዕመን ነን ስንል እኔ ደግሞ የጌታ ነኝ፣ እኔ አምላኪ ነኝ ወይም ደግሞ አማኝ ነኝ ይላሉ። እኛ ከሃዲ ነን ያልን እስኪመስል ድረስ አማኝ ነኝ ብለው በአማርኛ ተርጉመውታል። Even ሙስሊሞች እንኳን ምዕመን ይላሉ። የሚገርማችሁ በአረብና በግዕዝ ተቀላቅሎ አማኝ ወይም ምዕመን ነኝ ይላሉ። ምዕመናን ሲሉ ሁሉ ሰማለሁ ሙስሊሞች በመስጊዶቻቸው ላይ ሲያስተምሩ ማለት ነው፣ በማይክሮፎን ይሰማኛል። ምንድን ነው ለማለት የፈለግኩት? ፍጹም ፍጹም በቃ እሷ ጌታን ጠይቃው የጎደለባት ነገር የለም፣ ለምናው ያሳጣት ነገር የለም። ግን ተአምር የሆነ ነገር አለ የጠየቀችው። ያላትን ነገር ትጠይቀዋለች፣ ያላትን ነገር ይሰጣታል። ከምን አንጻር? እችላለሁ አደርጋለሁ ስለምትል ታደርገዋለች እንጂ ከእምነቷ ከሃይማኖቷ አይደለም መልስ ያገኘችው፣ ከንጹህ ልቦናዋ ነው መልስ ያገኘችው። ይህም ብቻ ያዙልኝ። አሁን በቃ ይሄ ልጅ በቃ ወደ ማፍቀር፣ በቃ ጭልጥ ወዳለ ፍቅር ስትገባ ይቅርታ አድርግልኝ፣ አስጠምቀኝ ውሰድና እኔ በቃ ምንም ማድረግ አልችልም፣ እባክህን ጸንሻለሁ፣ እኔ አጉል መሆን አልፈልግም፣ ስትፈልጊ አስወርጂው እንጂ እኔ በሃይማኖቴ ድርድር የለም ብሎ የዋህን ምዕመናን ቃል ይናገራል። ያው በእርግጥ ኦርቶዶክስ ሆኖ አስወርጂ ማለት በሃይማኖቱ ጋር ባይነጻጸርም፣ እንደ ሃይማኖት ባትወስዱትም ሰነፍ ምዕመናን፣ ሰነፍ ኦርቶዶክሳውያን አስወርጂ ለማለት ይቀናቸዋል። ሙስሊምም ቢሆን የሌላም ተከታይ ቢሆን ሰነፍ ከሆነ አስወርጂ ማለት ይቀነዋል። ግን ደግሞ በኦርቶዶክስ ይብሳል። ለምን ሲባል በእምነታችን ላይ ትምህርት ስለማንጨምርበት ነው። ግን እምነታችን ላይ ድርድር የለም። ቤተሰቡን ያከብራል። ኦርቶዶክስ መሆኑን በጣም ነው የሚወደው። ቤተክርስቲያን ሁሉ በከፊል እስከ ማሰራት የደረሰ ዶም ምናምን አሰርቷል። የቤተክርስቲያን ጣራው ማለት ነው። መጋረጃ ሙሉ ቤተክርስቲያን አሰርቷል። እና ሀብት ወደ ጽድቅ የሚቀየርበት ሰው እጅ ላይ ቢኖር እዚህ ሰው ላይ ነው። በቃ እግዚአብሔርን እጅግ በጣም ነው የሚወደው። ኦርቶዶክሳዊነት ክብር ነው ለሱ በቃ። እና ልጅህን አስወርጂ እስከ ማለት ድረስ ከሆነ በእምነትህ የማትደራደረው፣ ልጁን አላስወርደውም ዲቃላ ቢሉኝም እንኳን በጣም ከምወደው በጣም ከማፈቅረው ልጅ ነው የወለድኩት ብዬ የልጁን ስም አቤሜሌክ ብዬ ስም አወጣለታለሁ። እግዚአብሔር አባቱ የሆነ፣ አምላኩ አባቱ የሆነ የአምላክ ልጅ ማለት ነው። ስለዚህ እኔ ሃይማኖቴን ላለመካድ አንተንም ላለማጣት ልጁንም እወልደዋለሁ አንተንም ሃይማኖቴንም አልቀይርም ብላ ግግም ትላለች። በጣም ገርሞት አማኝ በመሆንሽ አደንቃለሁ አላት። አማኝ በመሆንሽ አደንቃለሁ ወይም ደግሞ ሃይማኖትሽን ለመቀየር በማሰብሽ ግን ደግሞ የእውነት ከልብሽ እንዳልሆነ፣ ሁለት ሶስት ከወለድን በኋላ ምንም አታመጣም ልትይኝ እንደሆነ ስለማውቀው ዛሬ ላይ እሺ ቀይራለሁ በማለትሽ ከኔ ጋር ለመኖር ያለሽን ፍላጎት ሳየው በጣም አድንቄሻለሁ፣ ግን አላምንሽም አላት። በፍጹም በፍጹም አላምንሽም አላት። በዚህ መካከል አስታራቂ ሆና የገባችው ማናት? ይችኛዋ ልጅ ነች። በእናትህ በቃ ትልቁ ልመና ምንድን ነው? በእናትህ እምነቷን ትቀይርልሃለች። ልጃችሁን አብራችሁ አሳድጉ። ሚስትህ ትሁን፣ በጣም ነው የምትወድህ። የሚገርምህ ነገር እጅግ በህይወቷ ላይ ትልቁ ውጥረት የመጣባት ይሄኛው ነገር ነው። አንተን ማፍቀሯ፣ አንተ ኦርቶዶክስ ሆነህ መገኘትህ፣ መልክህ ቆንጆ፣ እግዚአብሔር ከፈቀደልኝም ገንዘብ ያለው ሀብታም፣ በገንዘብ እንዳልቸገር ሆኜ ነው ማግባት የምፈልገው ብላ ታስብ ነበረ። ግን ደግሞ ጸባዩ እጅግ በጣም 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 አስቸጋሪ ሰው ነው። ጸባይ የለውም። ምን ይሻለኛል ብላ ስትጸልይ ሁሉ ሰምቻታለሁ። እኔ ኦርቶዶክስ ነኝ ጴንጤ አይደለሁም አለችው። በቃ አንቺን ነው የምፈልገው አላት። በጣም የሚገርመው ነገር ያሰበችው ነው የሆነው። ደነገጠች። ይህንን ብያታለሁ። እኔ ኦርቶዶክስ መሆኔን ካወቀ፣ አንቺ ጴንጤ መሆንሽን ካወቀ ይሄ ሰው ወደ እኔ ነው የሚገለበጠው ብያት ነበረ። ምን እንደታየኝ ግን አላውቅም አለችው። በቃ እኔ አንቺን ነው የምፈልገው፣ እፈልጋለሁ። በቃ ልጁ በእምነቱ ላይ ያለውን ቆራጥ ውሳኔ ይህን ያክል እስከ መናገር ድረስ ሲናገር ነው። እጅግ በጣም የምትወድህን ቀንና ሌሊት እያሰበች የምታለቅሰዋን ልጅ ጓደኛዬን እያሰብኩኝ አንተን በፍጹም ወደ እኔ ማስጠጋት አልችልም። ደግሞ እኔም አልፈልግህም። ጸባይ የለህም፣ ምንም አይነት ባህሪ የማይጨበጥ፣ እንዲያውም እንዴት ብላ አንድ አመት ከአንተ ጋር እንደተቀመጠች በጣም ነው የሚገርመኝ ብላ ተናዳ ሞልጫው ትሄዳለች። እና በጣም ተሰማው፣ በጣም ተናደደ። እና እናቱ ጋር ሄዶ ሲነግራቸው እስቲ ልጄ እባክህን ከኔ ጋር አቀራርባትና የእውነት እንድትቀየር ላርጋት፣ መቀየር እፈልጋለሁ አይደል ያለችው? አዎ። አንተ አላምናትም ከወለደች ከሶስት አራት ከወለደች በኋላ ምን አገባህ ብትለኝ አይደል ያልሽው? ያልከው አለችው። አዎ። በቃ ችግር የለውም፣ ኃላፊነቱን እኔ ልውሰድና እግዚአብሔር ያውቃል፣ እኔ ላስተምራት፣ እኔ ነገሮችን ላሳያትና ሴት ልጅ ብልሃተኛ ናት። ከእናንተ ጥቅስ ወይም ከመምህራኖች ጥቅስ ምናልባት የእናቶች ምክርም ሊለውጣቸው ይችላል እና እንቀራረብ ይላሉ። እሺ ይልና ነይ በቃ ማሚ ትፈልግሻለች ሲል ፈነጠዘች። የምርህን ነው? እንዳትዋሸኝ በእናትህ፣ በቃ ችግር የለውም ከነ እምነትሽ ነይና እማዬ የምታናግርሽ ነገር አለ፣ ከእማዬ ጋር ተላመዱ። ግን እኔ ደግሞ በጎን በኩል የራሴ የሆነ ፈተና አለኝ። ያንን ፈተና ካለፍሽ፣ ካላለፍሽ ግን ትዳርሽ መሀል ላይ ላዋርድሽ ሁሉ እችላለሁ። በጣም ከባድ የሆነ ውሳኔ ወስኜ በህይወት ሁሉ ላታገኘኝ ትችያለሽ። ምክንያቱም ከእናቴ ከቤተሰቦች የበለጠ እምነቴን በጣም እወዳለሁ። ጊዜ አጥሮኝ የሃይማኖት ትምህርት አልተማርኩም። በጊዜ ምክንያት ምናልባት ጠልቄ አገልጋይ ላልሆን እችላለሁ። እምነቴን ግን እወዳለሁ። እነዚህን ቪዲዮዎች ተመልከች ብሎ በጥምቀት ጊዜ ሞንታርቦ እየተከራየ፣ ባንዲራ እየሰቀለ፣ ለታቦታት ስጦታ የቤተ ክርስቲያን መጋረጃዎች፣ ጻሕሎች ምናምኖች እያደረገ፣ ከወጣቶች ጋር አስተባብሮ ምንጣፍ እየተሸከመ ምናምን ሀብታምነቱን ሳያስበው እንደ ሀብታም ሳይሆን ወርዶ እንዴት እየተራወጠ ከወጣቶች ጋር እንደሚሰራ ያለውን ቪዲዮ ሲያሳያት በእምነቱ ላይ ያለውን ቆራጥነት ስታይ የበለጠ ፍርሃት አደረባት ቪዲዮን ስታየው። እስካሁን እንግዲህ የዋናውን ባለ ታሪካችንን ታሪክ አልጀመርኩላችሁም። አስታራቂ ሆና የገባችውን ልጅ ታሪክ ልጅ እንግዲህ ዋናው ባለ ታሪካችን እውነት ይሄ ልጅ ወደ እናቱ ያስጠጋትን ወዷት ምናምን አይደለም፣ እናቱን ስለሚወድ ነው። በጣም አፍቅሯትም አይደለም። እንደ ሀብታም ስታስቡት ያው አፈቀርኩ ሊል የሚችለው መቼ እንደሆነ አይታወቅም እንጂ ልክ ሰርጉ በተደገሰበት ሳምንት አካባቢ ላይ ምናልባት የወደዳትን ሴት በቤተሰብም ትምጣ በራሱ ምናልባት ከዛ በኋላ የተወሰነ 70% ምናምን ቁርጥ ውሳኔ ወስኖ ወደ ትዳር ሊገባ ይችላል እንጂ በጣም አፈቀርኩ ሊል ይችላል ብዬ አላስብም። ሀብታም ወንድ በጣም አፈቀርኩ ካለ ላያገኛት ይችላል። ያፈቀራትን ሴት ብዙ ጊዜ handle አትሆንለትም። ለምን? ሀብታም ነው አፍቅሮኛል ብላ ስለምታስብ ትንጠባረርበታለች እና ይበሳጫል። ይሄ የታወቀ ነገር ነው አይደለም? ውሸትህን ነው እንዳትሉኝ፣ የተለመደ በጣም የታወቀ ነገር ነው። ካፈቀረ ሀብታም እና ሀብታም ከሆነ የተፈቀረችው ልጅ በጣም ነው የምትኮራው፣ በጣም ነው የምትንጠባረረው። ስለዚህ maybe ፍቺ ልትጠይቅ ትችላለች። ተወደድኩ ብላ ልታስቸግረው ትችላለች። ቤተሰቦቿን እየረዳ መርዳት ምንም ችግር ባይኖረውም በጣም የበዛ በጣም አስቸጋሪ የሆነ አካሄድ በመሄድ ማለት ነው። አንዳንዴ በላዩ ላይም ድሮ በምታውቃቸው ጓደኞቿ ልትሄድበት ሁሉ ትችላለች። የተለመደውን ዓለማዊ አካሄድ ነው የምነግራችሁ እኔ። ወደ መንፈሳዊ ስትመጡ ግን ሀብታም ይሁንም ሀብታም ሆኖ ያፍቅራትም፣ እሷ ግን መንፈሳዊ ሴት ከሆነች ግን ታከብረዋለች። በገንዘቡ እንዲጸድቅ ነው የምታደርገው። ገንዘቡ የጽድቅ መንገዱ እንዲሆን ታግዘዋለች እንጂ አትጎዳውም። ይሄ መንፈሳዊ ሴት ብልህነት ነው። እና አስታራቂ ሆና የገባችው ልጅ በህይወት ዘመኗ እጅግ በጣም የምታከብረው ዲያቆን አለ እና ይወዳታል፣ ግን ደግሞ አትፈልገውም። እሷ ዓለማዊ ሆና ነው መኖር የምትፈልገው። ስለዚህ እባክህን እስቲ ይህችን ልጅ በመጽሐፍ ቅዱስ ምናምን እንደዚህ አስተምራት፣ ስበካት ምናምን ምናምን ትለዋለች። እስከዛ ድረስ እንግዲህ church ላይ ዝም ብላ አብራት ትሄዳለች እንጂ ጴንጤ አልሆነችም። ግን እስቲ አስተምራት፣ ትዳሯ ከሚበላሽ፣ ህይወቷ ከሚበላሽ እስቲ ኦርቶዶክስ የሆኑ ስርዓቶችን አንዳንድ ነገሮችን አሳያትና ከዛ ትማር ትለዋለች። ግን አውቃ ነው ከሰውየው ጋር ስትኖር ግራ እንዳትጋባ ምን ማድረግ እንዳለባት መንገድ እንዲመራት ነበር። ግን እሱንም ሸውደውታል። እኔ እሷን ካስተማርኳት አንቺ ከኔ ጋር ትሆኛለሽ ይላታል። ለጓደኛዋ ስትል አዎ ትለዋለች። ችግር የለውም ዛሬ ግን አይደለም ላስብበትና ግን ስለሚወዳት ታዘዛት። ከዛ እየተገናኙ እንዴት እንደሆነ አካሄድ፣ ምን ማድረግ እንዳለባት፣ ግራ እንዳትጋባ ንግግሮች ምናምን ምናምን እነዚህ ሁሉ ይነግራታል። እሷ ደግሞ ወደ ኦርቶዶክስ የመጣች ጴንጤ መስሎት ነበር። እንዴት ነው ተለወጥ ተሻሻል እያለ ይደውልላታል። እና ጓደኛሽን ታዲያ ከኔ ጋር አታገናኘኝም? እምቢ አለችኝ እኮ። ችግር የለውም አገናኝሃለሁ ትለዋለች። ግን አይደለም፣ ጴንጤ ልትሆን ትፈልጋለች ያችኛዋ ደግሞ። እና በተዘዋዋሪ መንገድ እሷን ጴንጤ ያደረገቻትና church በጎን በድብቅ ይሄዳሉ church። በዚህ በኩል ደግሞ ወደ ኦርቶዶክስ ደግሞ በፍቅረኛዋ ምክንያት ሄደች። እና እናትየዋ ከጊዜ በኋላ እንግዲህ ብዙ አመት በፕሮቴስታንት ውስጥ ስለነበረች ቶሎ ትወጣለች ብዬ አላስብም፣ ቶሎ ትለቃለች ብዬ አላስብም። እና አንዳንድ ቀን ፕሮቴስታንት church፣ አንዳንድ ቀን ቤተ ክርስቲያን ትሄዳለች። እና confuse እንዳትሆን አመመኝ ብላ በመቅረት ቤት ውስጥ የቤት እመቤትነቷን ታዘወትራለች። እኔ እኛ ጋር ኑሪ፣ እስከምትወልጂ እኔ ጋር ሁኚ ብለዋት የቤት ቤት እና እየወደዷት መጡ። አዲስ ኦርቶዶክስ ናት፣ ከ7 ዓመት በፊት ኦርቶዶክስ ነበረች ምናምን ተብሎ ቤተሰቦቿ በጣም ተናደዱ። ኦርቶዶክስ የሆነች መስሏቸው። ለምንድነው ሆኛለሁ ነው ያለቻቸው። ለምን የውሸቴን ነው ካለች በጣም ይናደዱባታል። እና መጥተው እንደዚህ ይህን ነገር ልታደርጊ አይገባም ምናምን ብሎ ሊያስንቋት ነው ወይም ችግር ውስጥ ሊከቷት ነው። ስለዚህ ኦርቶዶክስ ሆኛለሁ ብላ ነው ለቤተሰቦቿ የተናገረችው። አባቷ በጣም ተናደደ። ዓይንሽን ማየት አልፈልግም፣ ልጅ አይደለሽም ምናምን እስከ ማለት ደረሱ። እንዴት እንደዚህ ታዋርጅኛለሽ? ለፍቅር ለጎረምሳ ብለሽ ለሀብት ብለሽ እንዴት ሃይማኖትሽን ትቀይሪያለሽ? እሷ ማልቀስ ነው ስሯ። ከዛ ከጊዜ በኋላ እናትየዋ ማታ ማታ ሲጸልዩ አብራ ትጸልያለች። ውዳሴ ማርያም ደብተር ሲቀባበሉ እንደዚህ አንቀጽ አንቀጽ አለው፣ አንቀጸ ብርሃን ስትጸልዩ ውዳሴ ማርያም የአንቀጽ አንቀጹን ሲቀባበሉ ታነባለች። እና መጨረሻ ላይ እናትየዋ ናቸው ለጸሎት እንቁም ብለው ቤተሰብ የሚሰበስቡት እንጂ ያን ያክል ናቸው። እማዬ እንሰብሰብ ካላሉና ካመማቸው ቤተሰብ በሙሉ አይሰበሰብም ማለት ነው። ዝም ብሎ ቁጭ ብሎ ቴሌቪዥን አይቶ መተኛት ነው። እማዬ እርሶ ካልበረቱ ቤተሰብ አይበረታም ማለት ነው ስትላቸው፣ አዎ ሰነፉላ ምን እኮ እኛ እኮ እንደዚህ ነን፣ ይኸውልሽ ምንም እንኳን እምነታችን ንጽሕትና እውነተኛ ቢሆንም ህዝቡ ግን ሰነፍ ነው ምናምን ብለው የዋህነታቸውን ይነግሯታል። እና እናቴን አስታወሱኝ፣ እናቴ እንደዚህ ነበረች እና በጣም ብዙ ነገሮች እንዳስታውስ አድርገውኛል እያለች የምታነበው ስታጣ መጽሐፍ ስታነብ ምን ስትል ተቆልሏል መጽሐፉ። ከዛ አንድ flash ታገኛለች። ስትሰካው እኛና እሷ ተገናኘን ማለት ነው። ለምን ይህንን ትምህርት አዳምጡ ተብለው ነበረ። Mother ይሄ ምንድን ነው? ዩቲዩብ ይከታተሉ ነበር እንደ flash ሊየው ስትላቸው እስቲ ክፈችው ክፈችው፣ ባለፈው እዚህ መታ አንድ ዘመዴ ምናምን ምናምን ይላሉና ሲከፈት ፊት ለፊት ተፋጠጥን። ከዛ ለካ አውርተዋት ነበረ እናትየዋ፣ ልጄ ፕሮቴስታንት አፍቅሮ እንዲህ እንዲህ አይነት ነገር ገጥሞታል እና ይሄን ስጧት ብሎ ነበረ። ለካ እሳቸው ረስተውታልም ምን እንደተባሉ አያስታውሱም። እና እስቲ ከሳኪው ሰኪው ይላል። ከዛ flash ኡ ላይ ምን ይላል ተጽፎበታል። Flash ኡ የነበረበት ወረቀት እና ሰክተው እስከሚጀምር ድረስ እንደዚህ ብላ በስመ አብ ብዬ ነው እስከሚጀምር ድረስ ወረቀቱን ታየዋለች። እና ለልጅዎት ፍቅረኛ ይህንን ስጡት፣ በዚህ flash ውስጥ ያሉት ትምህርቶች ለእሷ የሚጠቅም ነው፣ እምነትን የሚቀይር መንፈስ ምን እንደሆነ በዚህ ውስጥ ያውቃል፣ ከዛ ይረዳታል ምናምን ብለው ጽፈዋል። ዘመድ ናቸው። እንደ ቀልድ ቡና ሲጠጡ ምናምን ምናምን ነው እንግዲህ ይሄንን ወሬ ሲያወሩ ይህን ስጧት ብለው ሰጥተው በ flash እኮ ነው እዛው አውርደው ሄደው ከዛ ከበራቸው ላይ mobile center አለ፣ flash አምጥተው ሰክተው OTG ገዝተው። እንደዚህ አይነትም ደግ ሰዎች አላችሁ። እግዚአብሔር ያክብራችሁ። በእውነት ይሄ ገጠመኝ ምክንያት እንዲሆን እንዲቀርብ ምክንያት የሆናችሁት እናንተ ናችሁ። ይህንን flash copy አድርጋችሁ የሰጣችሁ ዘመድ እኔ እህተ ማርያምና ኃይለ ማነው ወልደ ሰማያት ነው ወልደ ሰንበት፣ ይቅርታ፣ ወልደ ሰማያት ወልደ ሰንበት፣ ብቻ ሁለታችሁ ማለት ባልና ሚስቶች በዝምድና መታችሁ ይሄንን እንደ አንድ ትልቅ ኬክ ያቀረባችሁላቸው flash ባይሰሙት ኖሮ ዛሬ እኔ የገጠመኝን አላቀርበውም ነበረ። ደንግጣ እኔን በተመለከተ ነው እንዴ ብላ ወረቀቱን ታስቀምጠዋለች። ወሸቅ ታደርግና ከዛ ካዳመጠችው በኋላ ልትነግራቸው ነበረ። ለእኔ ነው ለካ የተላከው ብላ ስትል ርዕሱ እሷ ነው የሚመለከተው። በቤት ውስጥ የሚመለከው እንደዚህ ነው፣ አጃል የሚባል መንፈስ ምናምን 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 ብላ ብሎ ሲያወራ በቃ አጠቃላይ ሃይማኖቱን የሚቀይረው መንፈስ እንዲህ ነው ሲል፣ እንዴ ይሄማ የሀገሬ ታሪክ ነው። አዳል ለካ ሰይጣን ነው ታውቃለች። በእርግጥ ሰይጣን አምልኮ እንዳለ ግን አዳል አገር እንጂ መሆኑ የምታውቀው መንፈስ መሆኑን አታውቅም። አንደኛ ምክንያቱም ቀበጥ አድርጎ ነው ያሳደጋቸው አባታቸው። ቤተሰብ ውስጥ የሚመለክ ባዕድ አምልኮ ካለ አባትን ወይም እናትን አሳምሞ ከዛ በኋላ ተአምር በመፍጠር ወይም ደግሞ የሆነ ነገር በማድረግ እምነትን የመቀየር ተአምራት በማሳየት ምናምን ምናምን እንደዚህ ይላል የሚል ስታይ በጣም ደነገጠች። ወደ ስድስት ነው ሰባት መርጠው ነው ያደረጉላት። ስለ ፕሮቴስታንት እምነት የሚቀይር መንፈስ ወይም ደግሞ በኦርቶዶክስ ውስጥ ሆኖ ፈተና የሆነ ጥርጣሬ የሚፈጥር መንፈስ ምን እንደሆነ መርጠው ነው ያወጡላት። በጣም ደነገጠች። ሳምንቱን ሙሉ ይህንን ካዳመጠች፣ ደጋግማ ካዳመጠች በኋላ ዩቲዩብ ላይ ትገባለች። ተስፋ ያው እዛ ላይ ተጽፏል መምህር ተስፋዬ አበራ ስሜ መምህር ተስፋዬ አበራ ብላ ስትገባ ገጠመኝ እንዳለ ዘረግፍላት። ከዛ ገጠመኝ ብላ ስትገባ አገር ነው። ለአንድ ወር ያክል ማለት እዛ ቤት መኖር በጀመረች በአምስተኛ ወሯ ነው፣ በአራተኛ ወሯ ነው ይሄ ነገር እንግዲህ የተፈጠረው አምስተኛ ወር ላይ። ያ ማለት ጽንሱ 6 ወር አልፎታል ማለት ነው። ጽንሱ ከገፋ በኋላ ነው እነሱ ቤት የሄደችው ማለት 2 ወር እንደዚህ ምናምን ከሆነ በኋላ ይመስለኛል። አጠቃላይ ሰባተኛ ወር አካባቢ ላይ ጽንሱ ማለት ነው፣ ወይም ደግሞ እዛ ቤት ከገባች ከ4 ወር በኋላ ማለት ነው። ማዘር የእውነት እመቤቴን እኔ እምነቴን መቀየር እፈልጋለሁ አለች። እውነትሽን ነው የኔ ልጅ? አዎ። ቀይረሽ አልነበረም እንዴ ብለው ሲሏት እኔ የውሸቴን ነበረ፣ አሁን ግን የእውነቴን ነው። ይሄ ትምህርት ቀይሮኛል። እውነትሽን ነው? እኔ ግን ስታዳምጪው ቅፍፍ ብሎ የነበረ አሉ። ለምን እኔ እንደዚህ ነገር መስማት አልፈልግም። መንፈስ መንፈስ ሲል ይሄ ልጁ ራሱ እንደው ከወደደችው ይሄ ልጅ መምጫዋ ምክንያቷ ከሆነ ይሁን፣ ግን እኔ ቅፍፍ ብሎ ነበር አሉ። አያችሁ፣ ውስጣቸው ያለው ዛር መንፈስ ቀፏቸዋል። ግን ደግሞ ኦርቶዶክስ ነኝ እኔ አይተውታል። እመቤታችን ስዕል ከኋላ አለ። በስመ አብ ብዬ ነው የምጀምረው እና የሰዎችን ታሪክ አንድ ሁለቱን ሰምተውታል። ይሁን ችግር የለውም ችግር የለውም ማንም ይሁን የማንም ብቻ ኦርቶዶክስ ይሁን ታዳምጠው ታዳምጠው ተባብለዋል ከሰራተኛዋ ጋር። ግን ላይ ናቸው ነው የሚጠሉኝ ሴትየዋ ላይ ናቸው። ከዛ ዘመድ ደግሞ አዳመጠችው ይላል። አዎ እየሰማችው ነው፣ ታያለሽ፣ ትለወጣለች። መስማት ጀምራለች። አዎ በይ ለማንኛውም መቁረቢያ ልብስ አዘጋጅላት። እውነታችሁን ነው እንዴ? ዝም ብዬ ማን አልገዛም እንዴ? ግድ የለሽም ገዝቻለሁ ገዝቻለሁ አሉ ሴትየዋ። እንደዚህ እንደዚህ ቦታ ሄደሽ መምህር ተስፋዬ ጋር ሄደሽ ሱቁ ላይ በነፃ ነው የሚሰጠው ተቸግሬ ነው ብለሽ አውቀሽ የተባረ እንግዲህ አውቀሽ ሲሉ እነሱ ለምንድን ነው ሴትየዋ ገንዘብ ማውጣት ስላልፈለጉ ነው። ግዢ ሲሏቸው አላወጣም እኔ አልከስርም መለወጧን ሳላቅ ለማ ሊሆን ነው በኋላ ይላሉ። ለእኔ ብጤ እንኳን ትሰጪዋለሽ ችግር የለውም። አይ እኔ መቁረቢያ ልብስ ገዝቼ ለእኔ ብጤ አልሰጥም ደግሞ ያቆሽሹታል። እሺ ሂጂና በነፃ ተቀበይ። ከዛ እኔ ጋር ደውለው እንደዚህ እንደዚህ የሚባሉ እናት መጥተው ልብስ ወስደው ነበረ ይላሉ። አዎ ስላቸው በቃ ገንዘቡን ተክተናል፣ በሆነች ልጅ ልከናል። አያችሁ ሴትዮዋ በነፃ ሲወስዱ እነሱ በዚህ በኩል ደግሞ ገንዘቡን ተኩ ማለት ነው። እኔ እንዳልከስር እኮ ነው። በጣም የሚገርም ነው። እና እንዲህ ሰርተዋል። በጣም በጣም ትልቅ ሰው ናቸው እነዚህ ሰዎች። እነዚህ ዘመድ አይደሉም፣ አካል ወይም ደግሞ የህይወት መንገድ ናቸው ማለት ይቻላል። በከፊልም ቢሆን ክርስቶስ ነው የህይወት መንገድ። በእርግጥ ግን ክርስቶስ በእነሱ ላይ ሆኖ መንገድ አሳይቷቸዋል። በአንድም በሌላ መንገድ ይናገራል አይደለም። አሁን እቤት ትጠራታለች። ወደ ፕሮቴስታንት church ሄዳ መካፈል ጀምራለች። እቺ የሰፈሬ ልጅ እልም ያለች ፕሮቴስታንት ሆና ይችኛዋ ወደ ስትገባ ይችኛዋ ወደ ተገለበጠች። በጣም አደገኛ በቃ አማኝ ሆነች እና አብራ ታመልካለች፣ አብራ ትዘምራለች፣ አይኗን ጨፍና ትንደባልላለች፣ ምናምን መንፈስ ተሞልቶ ትቀበጣጠራለች ምናምን። በዛ 5 ወር 6 ወር ውስጥ ይችኛዋ ጭልጥ ብላ ገብታለች። ተሳዳቢ ኦርቶዶክስን ሙልጭ አርጋ የምትሳደብ ሆናለች። አረ ሲስቱካ ተረጋጊ ምናምን የምትላት ሁሉ ሆነች። አረ ነፍሴ በእናትህ ተረጋጋ እንደምትሉት ማለት ነው። የሆነ በጣም over ሲሄድባቸው አንዳንድ ሰው calm down እንደምትሉት ማለት ነው። በጣም ፈጠነችባት። አረ እኔ እንደዚህ እንኳን አልፈጠንኩም፣ ተረጋጊ። እኔ ከ2 ዓመት በኋላ ነው እንዲያውም በደንብ አማኝ የነበርኩት አምላክ የነበርኩት፣ አንቺ ፈጠንሽ። በይ ለማንኛውም ይሄን ትምህርት አዳምጪ። አረ እኔ አልፈልግም፣ ኦርቶዶክስ ትምህርት አልፈልግም ትላለች። እንደዚህ እየተባባሉ እየተባባሉ ይችኛዋ ጭልጥ ብላ ኦርቶዶክስ፣ ያችኛዋ ጭልጥ ብላ ምን ትሆናለች? ጴንጤ። በጣም የሚገርም ነው። እግዚአብሔር በመሀል ከወለደች በኋላ ነው ማገባው፣ እርጉዝ ሆና ማግባት አልፈልግም፣ ልጄን ይዤ ነው መሞሸር የምፈልገው ምናምን ብሎ ሰርጉን ትቶታል። ጥሩ ሰው ነው። አንዳንድ ጊዜ እንደዚህ አይነት ሰው የማይጣደፍ ሰው ደስ ይለኛል። እና በክርስትናው ጊዜ ቀለበት እንትን ጋብቻም እንዲሆን ተብሎ ነው የልጁ ክርስትና፣ ወንድም ይሁን ሴት ማለት ነው። በፍጹም ጾታውን እንዳታውቂ ብሏታል። እግዚአብሔር surprise ያርገኝ እንጂ እኔ ማሽን surprise አያደርገኝም ብሎ surprise ኡን እንትን ብሎታል፣ አልፎታል። ግን እሷ already አውቃለች እና ወንድ ነው የተጸነሰው። በአይምሮ እሱ የሚጠብቀው ሴት ነው፣ ሴት ነው የሚፈልገው። እኔ ልጄን ሹሩባ ስሰራ በህልሜ አይቼ ነበረ ገና ሳልወልድ በፊት የሚገርማቸው እና ስትወለድ እናቴ ዘቢብ ነው የምላት ብላኛለች። እኔ ደግሞ ሴት ሹሩባ ስሰራ አይቼዋለሁ በህልሜ ህፃን ልጅ እና ሴት እንደምወልድ እርግጠኛ ባልሆንም ግን ሴት እንደምትኖረኝ አውቃለሁ። መጀመሪያ ሴት እንደምወልድ ግን አላውቅም ነበር። እና የሚገርማችሁ ዘቢብ ስትወለድ በጣም ነው የገረመኝ። አንደኛ በልደቴ ቀንና ወሩና ቀኑ አንድ አይነት ነው። የሚገርማችሁ በጣም በጣም ነው የገረመኝ። እንደ እኔ art ትወዳለች፣ እንደ እኔ በጣም የሚታይን ነገር መተርጎም፣ ስዕላዊ የሆኑ ነገሮችን define ማድረግ ምናምን ትወዳለች እና በጣም ተመሳሳይ የሆኑ ነገሮች አሉ። ልክ ይሄም ሰው እንደዛ ነው። የሚገርማችሁ አንድ አይነት አንድ አይነት እና ይገርማል። ከጾታ በስተቀር ማለት ነው። ከጾታ በስተቀር ተመሳሳይ ነው የሆነው። ሌላ ሁሉ አንድ አይነት። ይገርመናል ስናወራ ራሱ በጣም ነው የሚገርመው። ጾታውን እኔ አሁን ወንድ በመሆኑ ምናልባት ጸጉሩን አሳድጌ ሹሩባ ልስራው ብዬ አንዳንዴ ሾጥ ካላደረገኝ በስተቀር አለ፣ ይቅርታ ለቃላቱ፣ እሱ እንደሚናገረው ማለት ነው። ምንም በቃ አንድ አይነት ነው። ያየሁትን ነገር ነው የሆነው ነው ያለው፣ በህልም ያየውን ነገር። እግዚአብሔር ግን ሲሰጥ እውነት በጣም በደንብ አድርጎ ነው የሚሰጠው። እና ይሄ ሰው ወደ እውነት መስመር ወደ እውነት መንገድ ሚስቱ ስትመጣ መጀመሪያ አልነበርሽም እንዴ ነው ያላት። ልክ እንደ እናቱ ማለት ነው። የእውነት ኦርቶዶክስ አልነበርኩም፣ በእናቴ ይህን ትምህርት እያዳመጥኩኝ እሱም ትምህርቱን ሲያዳምጠው ተመችቼዋለሁ። እንደገና ደግሞ ሚስቴን ሰጥተኸኛልና አመሰግንሃለሁ ምናምን ምናምን ብሎ text አድርጎልኛል። እኔ አላገባኝም ነበረ መጀመሪያ። ከዛ እኔ እገሌ ይባላለሁ እንደዚህ እንደዚህ ተደውሎልህ ምናምን ምናምን ዘመዶቻችን ሲል ጊዜ okay አዎ ደውለው ነበር፣ እናትህ ግን አይወዱኝም እኮ ለዚህ ነው እኮ የማልመጣው ስለው ኧረ እማዬ በጣም ነው የምጠላህ እንዳትመጣ አለኝ። እና ግን ክርስትና ጊዜ ትመጣለህ አለኝ። እናንተ ነው የምታስተምረው። አረ በፍጹም እና የማይወዱኝ እናትህ ፊት እኔ በፍጹም እንዴ ሚስቴን ሰጥተኸኛል ወደ ነበረችበት እንድትመለስ ነው እውነተኛ ክርስቲያን እንድትሆን ያደረግኳት አንተ በፍጹም ትመጣለህ ታስተምራለህ አለኝ። እሺ ብዬ ፍጥጥ ብዬ ሄድኩኝ። እናትየዋ ገና ሲያዩኝ እይ መጣ አሉኝ። አዎ ማዘር መጣሁ አልኳቸው። ክፍፍ እንዳላቸው እኔም ክፍፍ ብሎኝ ማለት ነው። አይዞህ እኔ በቃ እኔ ስለ መንፈስ ሲወራ ስለማልወድ ነው እንጂ እኔ ከሰው ጥላቻ የለኝም አሉኝ። እኔም ደግሞ ከእናቶች ምንም ጥላቻ የለኝም፣ ውስጣቸው ካለው መንፈስ ካለው ጥላቻ የስራቸው ጊዜ ኧረ እኔ የለብኝም አሉኝ። አዎ ማዘርዬ የለብንም ነው የሚሉት ሁሉም፣ ግን አያመልኩም ነበረ አልኳቸው። ጓሮ ላይ ሰው ተፍተፍ ይላል፣ ሳህን ያጥባሉ። በቃ ትርምስምስ ብሏል። ክርስትናው ግቢያቸው ፊት ለፊት ነው። ደግሞ አፓርታማ የሚመስል አካባቢ በጣም ብዙም እንትን አይደለም፣ ግን መናፈሻ ያለበት ላይ ድንኳን የተጣለው እንትንም አይደለም አዳራሽም አይደለም። ሰፈሩ ሞቅ ብሏል። እና ማዘር ግን እውነት ባዕድ አምልኮ አያመልኩም ነበረ። እንዲሁ ልጄ እኔ ትቼዋለሁ፣ ስታወራ ሰማሃለሁ፣ ግን ትቼዋለሁ ቆይቻለሁ። እንደው አልፎ አልፎ እህቴ ጋር አለ አውቀዋለሁ። እኔ ግን ትቼዋለሁ። አምጪ ስትለኝ ውሰጂ፣ ግን ምንም አያደርግልሽም ጣዪው ብያታለሁ አሉ። ንስሐ ገብተውበታል። አዎ ቆራቢ እኮ ነኝ አሉኝ። ቆራቢ ነው በጣም ደስ ይላል። ስልጣን የለውም አልኳቸው። የለውም አሉኝ። ስልጣን የለውም፣ እኔ ላይ ምንም አቅም የለውም አሉኝ። አዎ ማዘር፣ ታዲያ አቅም ከሌለው ለምን ጠሉኝ? እኔ ጨሌ ጣሉ ማለት እኔ እንዲጠሉኝ ያደርጋል ስላቸው ጊዜ ጥሩ አረከሉ ቁረቡ ቁረቡ በማለት እንግዲህ ስራ አስፈትቻቸው ነው የሁሉ በእጃቸው ዕቃ ይዘዋል፣ እንግዳ እያስተናገዱ ነው። ከዛ ልጅ በኋላ እናወራለን፣ አሁን የመጣኸው ልታስተምር እንደሆነ ነግሮኛል እና አስተምር አሉኝ። ከዛ ሄጄ አስተማርኩኝ። የሚገርማችሁ በፍጹም እኔ ትምህርቱን ከጀመርኩበት እስከምጨርስበት ሰዓት ድረስ አንድም ሰው አላስተናገዱም። ጆሯቸው ልባቸው እኔ ጋር ነበረ። ለምን ብትሉ ሊሰሙኝ ፈልገው አይደለም፣ ሊያደምጡኝ ፈልገውም አይደለም፣ ወይም ደግሞ ልባቸው ተስቦ ይሄ የሚማርክ ቃል ስለተናገርኩ አይደለም። ህዝቤን ወይኔ ይህን ህዝብ እንዳያስቀይምብኝ መንፈስ መንፈስ እያለ አስተምሮ ምናምን ብለው ደንግጠው ነው ማለት በቃ ካሁን ካሁን የሆነ ሰው ሪሮ ብለው ነው የሆነ መንፈስ የሚጮህ መሰላቸው።
ምናምን ስለሆኑ ክብር ምናምን ውዳሴ ምናምን ነገር እንትን አለ እና ፈርተዋል በጣም። ከዛ እኔ አንድ ስለ መንፈስ አላነሳውም፣ ስለ ደስታ ነው ያነሳሁት። በቃ ስለ ቃና ዘገሊላ፣ ስለ መለወጥ፣ የአሮጌውን የወይን ጠጅ እስከምንጨርስ ነው እግዚአብሔር የሚጠብቀው እንጂ አዲስ የወይን ጠጅ በአዲስ አቁማዳ ወይም ደግሞ በአዲስ ልብ መቀበል አለብን የሚል ትምህርት ነበር ማስተምረው እና አንድም የመንፈስ ቃል አላውጣው። ለምን ከሴትየዋ ተነስቼ እሳቸው እንዲወዱኝ ብቻ ልጃቸውም ደስተኛ እንዲሆን ብቻ አንድ ሰው ሌላ ሰው አልታየኝም። ያ ማለት እሳቸው ደስ እንዲላቸው አስተማርኩ ማለት ቤተሰቦቻቸው ሙሉ አንድ አይነት ናቸው። ከዛ እነዛ ዘመዶቻቸው ነበሩና ከርቀት አልታዩኝም፣ እኔ አላገኘኋቸውም። ጸጥ ብለው ካዳመጡ በኋላ አየሽ አንቺ የምትጠዪው ሰውዬ፣ አንቺ የምትጠዪው መምህር እስቲ አሁን እዚህ ላይ ምን መጥፎ ነገር ተናገረ? እንደው ፈርቼ ልሞት ስወርድ ከመድረክ ላይ አሉ እሳቸው። ፈርቼ ስወርድ ከመድረክ ላይ ንግግራቸውን አልጨረሱም። ግንባሬን ሳሙኝ፣ ራይድ ጠርተው በቃ የሸኙኝ እሳቸው ናቸው። ከዛ በኋላ ምንድነው ማግዝህ፣ ምንድነው ምረዳህ ብለው ትምህርት የማዳመጥ ጀመሩ። በጣም ገረመኝ። እንደዚህ አይነት ትምህርት ታስተምራላችሁ እንዲ ያሉን። አዎ ገብተው እኮ ስላላዳመጡ። እኔ እኮ ልጅቷ በከፈተች ቁጥር ሁልጊዜ እንዲህ አድርጎ መንፈሱ እንዲህ አድርጎ ስለምትል እሱ ብቻ የምትል መስሎኝ ነው። ከልብ ስላላዳመጡ ነው እንጂ ስለ መንፈሱ አይደለም የማስተምረው። ስለ ድል አድራጊዎች ሰዎች ነው የማስተምረው። ስላሸነፉት ሰዎች ነው የማስተምረው። ስለ አሸናፊው ክርስቶስ እና ስለ ድንግል ማርያም፣ ስለ መላእክቶቹ ድል ማድረግ፣ ስለ ቅዱስ ቁርባንና ስለ ንስሐ ሕይወት ነው የማስተምረው። ከልቦት ስላልሰሙኝ በከፊል ስለሚሰሙኝና ውስጦት ያለው መንፈስ መጀመሪያ እኔን የሳለበት እርሱ አይምሮ ላይ እኔን የሳለቦትን ስዕል ነው የሚያዩት። Abstract አድርጎ ስለሳለቦት የሚተረጉሙትና ይሄ ማለት ይሄ ነው ብለው የተረጉሙት በራስዎት ጭንቅላት ነው ብዬ ስነግራቸው ሁሉ ነገር ካለፈው በኋላ ልጁን ሽሩሩ እያሉ እያስተና እንትን እያቆረቡ ምን እያሉ በቃ በብዙ ነገር ያው ቁርባን ጀምሯል ልጁ እያቆረቡ ምን እያሉ በጣም በሚመች መልኩ ትምህርቱን ማዳመጥ ጀመሩ። ለዘመዶቻቸው ማከፋፈል። ከዛ ያቺ ጓደኛዋ ስትመጣ ልጄን እንዳታበላሽብኝ ጴንጤ ሆነሻል አሉ። አንቺ ነበርሽ እንዲያውም ኦርቶዶክስ፣ ልጄ እንዲያውም ነግሮኛል አንቺን ነበረ እፈልጋለሁ ያለው ምናምን አሉ። አዎ እንደዚህ እንደዚህ እውነቱን ተናግሯል ልጁ። ኦርቶዶክስ ከሆንሽ አንቺን ነው የማገባው ብሎ መናገሩን ተናግሯል ለሚስቱ። እና ማዘርዬ በልዩነት ጓደኛዋ ብሆን እንደዚህ፣ አይ እኔ ጴንጤ ሆነሽ ጓደኛዋ እንድትሆኝ አልፈልግም። አንቺም ከእሷ ጋር የምትቀራረቢ ከሆነ ልጣላሽ ነው ላኮርፍሽ ነው። አይ ማዘርዬ ቀስ ብላ በጆሮዋ መታ በጆሮአቸው መታ ልለውጣት ነው። በፍጹም ትመለሽብኛለሽ ልጄ። አይደለም ማዘርዬ ልለውጣት ነው፣ እኔ የገባኝ እንዲገባት ላደርግ ነው ብላ ትነግራቸዋለች። ከዚህ በኋላ ወደ መስመር እንድትገባ ታደርጋታለች። በምን ሲባል በዲያቆኑ ምክንያት። ዲያቆኑ ይወዳታል፣ ይወተውታታል አይደለም እንግዲህ ያችኛዋ ልጅ እቺ ባለ ታሪካችንን አሁን እስካሁን የምነግራችሁ የአንድ ሰው ታሪክ ነው። ወደ ዋናው አልገባሁላችሁም። ለምንድን ነው ሲባል የግዴታ ይሄ መታወቅ ስላለበት ነው። የሚያገናኘው ነገር ስላለ ነው። ሁለት ገጠመኝ ነው ማለት ነው የምነግራችሁ። ይሄ እንደዚህ ከሆነ እንግዲህ ስለ ስንት ደቂቃ ያክል ነው? ለ50 ምናምን ደቂቃ ያክል እንደዚህ ከሆነ ዋናው ስንት ደቂቃ ይፈጃል? ምን ሊሆን ይችላል ብላችሁ አስቡ። በጣም አደገኛ ነው አይደለም? ወደ እውነት መስመር እግዚአብሔር ያመጣል። ግን የሚያመጣበት መንገድ ብልሃት የተሞላበት መንገድ እና እውነት፣ የዋህነት፣ ፍቅር ያለበት፣ እንክብካቤ ያለበት መንገድ ነው እና ከዲያቆኑ ጋር የእውነት ይገናኛሉ። ይኸውልህ ጓደኛዬ መጀመሪያ አንተን ያመጣልህ እኔ ኦርቶዶክሳዊ ስርዓቶችን እንድታስለምደኝ እንጂ ኦርቶዶክስ እንደሆነ አልነበረም። አሁን ግን የእውነት ሆንኩኝ፣ እንዲህ አድርጌ እንዲህ አድርጌ ብላ ስትነግረው ስለ እኔ ትምህርት ይሄ ትምህርት አዳምጠሽ ነው ተጠመቅኩ የምትይው? ድጋሚ ቄደር መጠመቅ አለብሽ አላት። እንዴ ለምን? አይ እኔ እንደዚህ አይነት የመንፈስ የመናፍስት ትምህርት ምናምን ነገር አያስፈልግም። እንዴ እኮ ያው እኮ ከተማርኩ በኋላ ምንድን ነው ወይስ ለውጥሽ ምንድን ነው በለኝ። እሺ ምንድን ነው ለውጥሽ? ንስሐ ገባሁ፣ ቅዱስ ቁርባን ተቀበልኩኝ፣ ባሌን በስርዓቱ ያዝኩኝ፣ ከዛ እውነተኛ ክርስቲያን ሆንኩኝ። ይኸው በየጊዜው ሄድኩ ወንጌል አዳምጣለሁ። የዚህ ልጅ ትምህርት አዳምጬ ጸሎት ክፍል ሰራውና እና ይኸው ምናምን ምናምን ጠርታ አሳየችው። ጥሩ ነው አካሄዳቸው። ግን ይሄ ደግሞ እነሱ ወጥመድ ውስጥ እንድትገቢላቸው ነው እንጂ የተሳሳተ ትምህርት ነው የሚያስተምሩት። ምን የተሳሳተ ነገር ያስተምራል? ሚካኤልን እንደወደው ሚካኤልን እወደዋለሁ፣ እንደወደው አደረገኝ። የኢየሱስ ክርስቶስ አገልጋይ እንደሆነ ነገረኝ። ድንግል ማርያምን እንደወዳት አደረገኝ። ሌላ ምንድን ነው ያደረጉት እነዚህ ሰዎች? አይ ዝም ብለው በቃ ህዝቡን የማይሆን ልማድ አስለምደውታል ምናምን ብሎ እላይ ላዩን ይሄዳል፣ እላይ ላዩን ይሄድባታል። እና ምንድን ነው የሚያወራው ይሄ ልጅ? መምህር ተስፋዬ እንደሚናገረው ደብተራ ነው ይሄ ልጅ ብላ፣ ለማንኛውም ያው ስሙና ክርስትና ስሙ ተመሳሳይ ነው እና ጽፋ ትሰግዳለች። እንግዲህ መስገድ ጀምራለች፣ በጸለይ ጎበዝ ሆናለች። እና ጓደኛዋን ነይ ብላ ትጠራታለች፣ ፍላሽ ትሰጣታለች፣ ትምህርት አዳምጪ ትላታለች። ያችኛዋ ደግሞ ጭልጥ ብላ ገብታለች። በኋላ ስትሰግድ በጣም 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 የሚያስደነግጥ ነገር ነው። ማለቴ ይሄ ልጅ ይወዳታል። አዎ። አገልጋይ ዲያቆን ነው። አዎ። ይቅርታ ስለምናገረው ዲያቆን ነው ብዬ ስለተናገርኩኝ በዲያቆን ስም ብዙ ነገር ስለሚደረግ ነው። ግን ደግሞ ልጅቷ ከኦርቶዶክስ ወጥታ ጭልጥ ብላ ፕሮቴስታንት የሆነችበትን ምክንያት ስታውቀው ደነገጠች። ምን ሊሆን ይችላል ምዕመናን? በቀጣይ በክፍል 2 B ብዬ የማቀርብላችሁ ይሄ ይሆናል ማለት ነው። በጣም አደገኛ የሆነ አካሄድ፣ በጣም አደገኛ የሆነ ህይወት የኖረችው ከዚህ በኋላ ነው ማለት ነው። ይችኛዋ ጓደኛዋ ስሟን ጽፋ ባትሰግድ ኖሮ ጓደኛዋን አታተርፋትም። ጓደኛዋ መትረፏ ነው ገጠመኙ እንዲቀርብ ያደረገው። መቼም ጭልጥ ብላ የቀረችን ፕሮቴስታንት ታሪክ አላቀርብም። መታለች። እንዴት መጣች ነው ታሪኩ። በጣም የሚገርም ነው። በሚቀጥለው እንገናኛለን። እንዳትናደዱብኝ፣ ሰዓቱ ስለገፋ ነው። ብዙ ስራ ብዙ ቀረጻ ስላለብኝ ነው አንድ ላይ ያላቀረብኩላችሁ። ሰዓቱም አጠር ሲል አንዳንድ ጊዜ ጥር ምጥን ያለ ነገር ከአይምሮ አይጠፋም። እስቲ በዚችኛዋ ልጅ ታሪክ ላይ ግን የሆነ ነገር ልንገራችሁ። እግዚአብሔር እንዴት አድርጎ ህይወቷን እንደቀየረው አስቡ። ሁለት ነገር እያዳመጣችሁ ነው። ተናደዳችሁብኝ። ለምን አልጨረስከውም አላችሁ። ግድ የላችሁም፣ ጨርሰዋለሁ። በክፍል 2 ታገኙኛላችሁ። ግን ባለቤቷን ደግሞ ወደ መስመር ያመጣችበት መንገድ ደግሞ ይለያል። አልተርክላችሁም። በሚቀጥለው ለመተርክላችሁ ባለቤቷ እንዴት፣ ምክንያቱም